አሜሪካ በኢትዮጵያ ላይ ልታወጣቸው ያሰበችው የ HR 6600 እና የ S 3199 ጉዳይ በኢትዮጵያና አሜሪካ መካከል ውዝግቦችን እያስነሳ ነው። ኢትዮጵያ በዚህ ረገድ አቋሟን አስታውቃለች። የምንመለከተው የመጀመሪያው መረጃችን ነው። በሌላው መረጃችን ኮማንደር አትሌት ደራርቱ ቱሉ በእንባ ተሞልታ አብይንና ደብረ ጽዮንን ተማጽናለች። ተማጽኖዋ ምንድን ነው የሚለውን እናያለን። ወደ ውጭ መረጃዎች ስንሻገር ፕሬዝዳንት ፑቲን ዶላር የሚታመን መገበያያ አይደለም ሲሉ ተናገሩ። በሌላው መረጃችን ሩሲያ በዩክሬን እየተፋለሙ ላሉ ወታደሮቿ አስደናቂ ነው የተባለለት ልዩ መብቶች ልትሰጥ እንደሆነ እየተነገረ ነው። መብቶቹ ምን ይመስላሉ? አብራችሁን ከቆያችሁ የምታደምጡት ይሆናል። ለማለዳው እነዚህም መረጃዎች ቃራሚ ሚዲያ ከአራቱም አቅጣጫ ሰብስባ ወደ እናንተ ለማድረስ ተገኝታለች። እንደተለመደው ቪዲዮን like በማድረግ እንድትጀምሩ እንጠይቃለን። ወደ መረጃዎቹ እናልፋለን። ዛሬ የአሜሪካ ሕግ መወሰኛ ምክር ቤት ወይም ሴኔት የውጭ ግንኙነት ኮሚቴ ኢትዮጵያን በሚመለከተው S 3199 በተባለው ረቂቅ ሕግ ላይ ይነጋገራል። በ2021 ላይ የተረቀቀው ይህ ሕግ የኢትዮጵያን ሰላምና ዲሞክራሲን ለመደገፍ ወይም ለማበረታታት ያለመ እንደሆነ አርቃቂዎቹ አስታውቀዋል። ይህ S 3199 ረቂቅ ሕግ ከዚህ ቀደም ለአሜሪካ ሕግ መምሪያ ምክር ቤት ከቀረበውና HR 6600 በሚል መለያ ከሚታወቀው ጋር ተመሳሳይ ግን ተጨማሪ ነው። በሌላ በኩል ትናንትና የኢትዮጵያ ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንን እዚህ ኢትዮጵያ የሚገኙትን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህ ውይይት ወቅት የ HR 6600 እና S 3199 ጉዳይ የተነሳ ሲሆን አቶ ደመቀ የአሜሪካና የኢትዮጵያን የረጅም ጊዜና ታሪካዊ ግንኙነት ከግምት ያላስገባ መሆኑን አጽንኦት ሰጥተዋል። አሜሪካ በኢትዮጵያ ሰላምና ዲሞክራሲን ከማስፈን ይልቅ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የሚጎዳውን ረቂቅ ታጸድቋለች የሚል እምነት እንደሌላቸውም ገልጸዋል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ከቀናት በፊት ረቂቅ ሕጎቹ ኢትዮጵያን ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠል እንዲሁም ራሷን የማትከላከል ሽባ ሀገር ያደርጋታል ሲሉ ተናግረው እንደነበር አይዘነጋም። ረቂቅ ሕጎቹ እንዳይጸድቁ በአሜሪካ የሚኖሩ ኢትዮጵያውያን ከፍተኛ ዘመቻ እንዲያደርጉ ይፋዊ ጥሪ ማቅረባቸውም ይታወሳል። ከዚሁ ጋር በተያያዘ ኮማንደር አትሌት ደራርቱ ቱሉ በእንባ ተሞልታ ያቀረበችው ተማጽኖ የሀገራችን ጉዳይ ያመናል ሁላችንንም። የትግራይ እናቶች፣ አባቶች፣ እናቶችና አባቶቻችን ናቸው። በእርግጠኝነት ደግሞ ነገም ሌላ ቀን ነውና ኢትዮጵያ ታርቃ አንድ ሆና ትቆምና የኢትዮጵያን ባንዲራ ታውለበልባለች። ስለዚህ አይክፋችሁ፣ ክብር ይገባችኋል። በብዙ ፈተናዎች አልፋችሁ፣ በብዙ ተጽዕኖ አልፋችሁ የኢትዮጵያን ባንዲራ ከፍ ስላደረጋችሁ በጣም እናመሰግናለን። ትግራይ ትላንትም ብትሆን ኢትዮጵያ ናት፣ ዛሬም ኢትዮጵያ ናት፣ ነገም ኢትዮጵያ ነች። ስለዚህ እባካችሁ መሪዎቻችን፣ እባካችሁ፣ እባካችሁ፣ እባካችሁ ተጠቅማችሁ አይደለም ተጎድታችሁ ኢትዮጵያን አንድ አድርጓት። ከእግዚአብሔር ጋር ትችላላችሁ። ስለዚህ መሪዎቻችን ተጎድታችሁ ለኢትዮጵያ ብላችሁ ለሕዝብ ብላችሁ እናንተ አንድ ካደረጋችኋት ኢትዮጵያ አንድ ትሆናለች። ስፖርት ወንድማማችነት፣ ፍቅር፣ ሰላም ነው። ለሰላም ለፍቅር ቆመው እነዚህ ልጆች ምንም ሳይበግራቸው ለዚህ ውጤት በቅተዋልና አሁንም ቢሆን ክብር ይገባቸዋል። እናከብራቸዋለን። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ። ግድ የላችሁም። እንወዳችኋለን፣ እናከብራችኋለን። እንደ ልጆቻችን ነው አሁንም የምናያችሁ። ስለሆነም ትግራይ ዛሬ ብቻዋን አይደለችም፣ ከኢትዮጵያ ጋር ነች። ነገም ከኢትዮጵያ ጋር ትሆናለች። አሜሪካ ትግራይን ለመጥቀም አይደለም፣ ኢትዮጵያንም ለመጥቀም አይደለም፣ ለመበተን ነውና። HR 6600 የሚባለው አሁን ሊጸድቅ በመንገድ ላይ ነው። መሪዎቻችን ስለ ሕዝባችን አይተው ስለ ወደፊት ኢትዮጵያ አይተው ከተወያዩ HR 6600 የሚጸድቅበት ምክንያት የለውም። ሕዝባችን ከመንግስቶቻችን ጎን ቆሞ ሁላችንም የትግራይ ሕዝብ የኢትዮጵያ ሕዝብ፣ እኔ የትግራይ ሕዝብ የኢትዮጵያ ሕዝብ ስል ምቾት አይሰማኝም። እንደ ኢትዮጵያ ነው ሁላችንንም የማየው። ሁሉም ብሔር ብሔረሰቦቻችን ኢትዮጵያ ናቸው። ትላንትናም ተባብረው ነውና ኢትዮጵያን ለዚህ ያበቁት። ነገም ዛሬም እንተባበር፣ ኢትዮጵያን አንድ እናድርጋት እና ልጆቻችሁ ከኦሮሞ የመጣ፣ ከአማራ የመጣ፣ ከትግሬ የመጣ፣ ከጉራጌ ከየትም የመጣው ለዚህ ነው አንዷን ባንዲራ ከፍ ያደረግነው። ስለሆነም ብሔር ሳንለይ፣ ሃይማኖት ሳንለይ፣ ጾታ ሳንለይ ባንዲራችንን ያነሳነው ስለተባበርን ነው፣ በጽናትም ስለቆምን ነው። ለእናንተም አያቅትም። የትግራይ ብሔራዊ ክልላዊ መንግስት፣ የኢትዮጵያ መንግስትም እባካችሁ ስለ ነገዋ ኢትዮጵያ አንድነት፣ ስለ ብልጽግናዋ፣ ስለ እድገት፣ ስለ ሰላሟ እባካችሁ አያቅታችሁም። እኛም ከጎናችሁ አለን። ስፖርት ሰላም ነው፣ ስፖርት ፍቅር ነው ብለናል። ተያይዘን ኢትዮጵያን አንድ እናድርጋት፣ እግዚአብሔር ደግሞ አንድ ያደርገናል ስትል አትሌት ደራርቱ ቱሉ በእንባ ተውጣ ይህንን ንግግር ተናግራለች። ወደ ውጭ መረጃዎች አለፍን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ሩብል እንዲሆን መወሰናቸውን አርቲን ዋቢ አድርጎ አል ዐይን ኒውስ ዘግቧል።
ፕሬዝዳንቱ ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ውሳኔ ማስተላለፋቸው ታውቋል። የዚህ ውሳኔ ተግባራዊነትም በፍጥነት እንደሚከናወን ሩሲያ አስታውቃለች። አርቲ እንደዘገበው ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብሏል። ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ መናገራቸውን ነው አርቲ የዘገበው። የሀገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ትዕዛዝ ተሰጥቷል። ፕሬዚዳንት ፑቲን ምንም እንኳን የተለያዩ ሀገራት የሩሲያን ሀብት ቢያግዱም ሀገራቸው ግን በገባቸው ውል መሰረት ነዳጅ ማቅረቧን እንደምትቀጥል ገልጸዋል። ከዚሁ ጋር በተያያዘ ሩሲያ በዩክሬን እየተፋለሙ ላሉ ወታደሮቿ ልዩ መብቶች ልትሰጥ እንደሆነ ተነግሯል። የሩሲያ መንግስት ልዩ መብቶቹን ተግባራዊ ለማድረግ 50 ሚሊዮን ዶላር መመደቡን አስታውቋል። የሩሲያ ፓርላማ የሀገሪቱ መንግስት በዩክሬን ላይ እየተዋጉ ላሉ ወታደሮች ልዩ መብቶች ለመስጠት የሚያስችለውን ውሳኔ አሳለፈ። የውሳኔ ሀሳቡ የቀረበው በፕሬዝዳንት ቭላዲሚር ፑቲን ዩናይትድ ሩሲያ ፓርቲ ሲሆን በሀገሪቱ ዱማ ወይም ፓርላማ ተቀባይነት ማግኘቱም ተነግሯል። የተላለፈው የልዩ መብቶች ውሳኔ ወርሃዊ ክፍያ፣ የታክስ ጥቅማ ጥቅሞች፣ የተሻለ የጤና አገልግሎትና ነፃ የህዝብ ትራንስፖርት አገልግሎትን የሚያካትት ነው። የሩሲያ መንግስት ውሳኔ የሀገሪቱን ጥቅማ ጥቅም ለማስጠበቅ በየግንባሮቹ እየተፋለሙ የሚገኙትን ወታደሮች ሞራልና ወኔ በከፍተኛ ሁኔታ እንዲጨምር የሚያደርግ ነውም ተብሎለታል። የወታደሮቹን ልዩ መብቶች ተግባራዊ ለማድረግ 50 ሚሊዮን የአሜሪካ ዶላር እንደመደበም የሩሲያ መንግስት ይፋ አድርጓል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። 4 ሳምንታት ባስቆጠረው የሩሲያና የዩክሬን ጦርነት ምክንያት ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት ለመሰደድ እንደተገደዱ ዓለም አቀፉ የፍልሰተኞች ድርጅት ያወጣው ሪፖርት ያመላክታል። ሩሲያ በዩክሬን ላይ እየወሰደች ያለውን ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያን ሩሲያን ያዳክማሉ ያሏቸውን ማዕቀቦች ሲጥሉ እየተስተዋሉ ነው። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያግዘውን ውሳኔ በአብላጫ ድምፅ ማጽደቁም የሚታወስ ነው። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቻችን ይህን ይመስሉ ነበር። አሁንም ቃራሚ ሚዲያን subscribe እንድታደርጉና የደወል ምልክቷን እንድትጫኑና ቤተሰብ እንድንሆን እንጠይቃለን። በያላችሁበት ሰናይ ጊዜ።